ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው።
ጌታ ኢየሱስ በዮሐንስ 7 ላይ ሲናገር ዓለም እናንተን ሊጠላ አይቻለውም አለ። እኔ ግን ስራው ክፉ መሆኑን እገልጥበታለሁና ምን ይለኛል? ይጠላኛል። እናንተ ግን ሊጠላ ምን አይለውም። ምክንያቱም እነሱ ኢየሱስን ራሱን መግደል እየፈለጉና እየተመኙ ነበር የሚያናግሩት። አንተ ነቢይ ከሆንክ ሂድ ወደ በዓሉ ይሉት ነበረ። ራስህን ግለጥ ይሉት ነበረ። እና በዚያ ምክንያት ነበረ። አዎ፣ ዓለም እናንተን ሊጠላ አይቻለውም። ክፉን ክፉ ሊጠላ አይቻለውም። ለምን ነው የማይጠላው? አንድ ነው ስራው፣ አንድ ነው ባህሪው፣ አንድ ነው መሰረቱ ማለት ነው። እና ክፉን ክፉ አይጠላም። ክፉ ግን መልካምን ይጠላል። መልካም ደግሞ መልካምን አይጠላም። መልካምና መልካም አይጠላም። ክፉ ደግሞ ክፉን አይጠላም። ስለዚህ ክፉ የራሱ መንግስት አለው፣ መልካምም የራሱ መንግስት አለው። ክፉ መንግስቱን በተቃውሞ ያጸናል፣ መልካሙ ደግሞ በመልካም ስራ መንግስቱን ያጸናል ማለት ነው። እና በተለይ ማቴዎስ 7 ላይ ስታነቡ አባት ማነው ልጅ አባቱን እንቁላል ስጠኝ ቢለው ጊንጥ ይሰጠዋል ወይ ይላል። አሳ ስጠኝ ሲለው እባብ ይሰጠዋል ወይ ይላል። እንግዲህ እናንተ ክፉ ስትሆኑ ይላል፣ ክፉ ስትሆኑ ለልጆቻችሁ መልካም ማድረግን ካወቃችሁ የሰማይ አባታችሁ እንዴት አብልጦ መልካም ነገር አይሰጣችሁ ሲል ምን ማለት ነው? እርሱ ምንድን ነውና? መልካም ነውና። እርሱ መልካም ነውና ክፉ መስጠት አያውቅም ነው። እናንተ ግን ክፉ ናችሁ እያለ እንኳን ልጆቻችሁ ስለሆኑ ታስባላችሁ ምን መልካም ልታደርጉላቸውና ልትሰጧቸው። እሱ ግን በባህሪው መልካም ስለሆነ ከሱ ክፉ ስለማይወጣ እንዴት አብልጦ መልካምን ነገር አይሰጣችሁ ይላል። እና መልካም ምንጩም ባለቤቱ እግዚአብሔር ነው። ክፉ ደግሞ ምንጩም ባለቤቱም ሰይጣን ነው። ስለዚህ ክፉ ማለት ተቃዋሚ ማለት ነው። ሁልጊዜም ከመልካም ነገር ፊት ለፊት የሚቆም ነው። ሁልጊዜም ሁልጊዜም መልካም የሚባለው ነገር ለራሱ የሚኖር አይደለም። መልካም ከእግዚአብሔር ጀምረን እግዚአብሔር ለራሱ እንደማይኖር ተነጋግረናል። ከዚያ በኋላ እውነተኛ እግዚአብሔርን የሚያምንና እግዚአብሔርን የሚከተል ሰውም ለራሱ አይኖርም፣ ለራሱ አይኖርም። ለምንና ለማን እንደሚኖር እርግጠኛ ሆኖ ያውቃል። ስለዚህ ለራሱ የማይኖር ሰው እንዴት ክፉ ያስባል? እንዴትስ ይቃወማል? አይቃወምም። ስለዚህ ዛሬ በእኛ ምድር ላይ ክፋት የበዛው ለምንድን ነው ከተባለ ሁሉም ለማን ይኖራል? ሁሉም ለራሱ ስለሚኖር ነው። ለራሱ የሚኖር ሁሉ ክፉ ነው። መልካም ማድረግ አይችልም። ይህም ማወቅ አለብን። ለራሱ ለመኖር የሚጥርና የሚጣጣር ሁሉ መልካም ማድረግ አይችልም። ስለዚህ ክርስቶስ ሕይወታችን መሆኑን ከምናውቅበት አንዱና ትልቁ ለራሳችን ከመኖር ነፃ ያወጣናል። ከምንድን ነው እንድናለን የተባለው አይደል? አዎ፣ ክርስቶስ ያዳነን ከራሳችን ነው ብለናል። ከራሳችን ስንድን ለራሳችን ልንኖር አናስብም። ምክንያቱም ከራሳችን ድነናል፣ ከራሳችን አምልጠናል ማለት ነው። እና ለራሱ የሚኖር ሁሉ ክፉ ነው። ለራሱ የሚኖር ሁሉ ክፉ ነው። ልንገራችሁ፣ ለራሱ የሚጠነቀቅ ሁሉ ክፉ ነው። ስታስቡት አያስታውቅም፣ ግን ክፉ ነው፣ ክፉ ነው። መልካም ሁልጊዜም ለሌላ ነው የሚኖረው፣ ለሌላ ነው የሚኖረው። የሚያከብረው ሌላ ነው፣ የሚጠቅመውም ሌላ ነው። ሌላን ለመጥቀም ሌላን ለማክበር የሚንቀሳቀስ ነው። እርሱ መልካም ነው። በመልካም የተዋጀ ነው። በመልካም የተቃኘ ነው። በመልካም የተዋጠ ነው። ይህ በደንብ ልናስበው የሚገባ ክርስትናን ከሌላው የትኛውም አይነት ሰረሞኒ ልዩ የሚያደርገው ይሄ ነው። ከየትኛውም ሰረሞኒ ከየትኛውም ስርዓት ፈጻሚ የተለያየ ስርዓቶች ይኖራሉ፣ የተለያየ መሰባሰቦች ይኖራሉ፣ የተለያየ ስያሜዎች ይኖራሉ። ክርስትናን ከዚያ ሁሉ ልዩ የሚያደርገው ይሄ ባህሪ ነው፣ ይሄ ማንነት ነው። ሌላ ልዩ የሚያደርግ ነገር የለም። ከተለየን በዚህ ነው የምንለየው፣ ካልተለየን አልተለየንም።
ለምሳሌ ያህል ማለት ነው። አሁን በሚያጋጥመው በየትኛውም ክፉ በሆነ ነገር ሁሉ ራሱን ለማዳን ጌታ ኢየሱስ አንድ ነገር አለ። ዮሐንስ ወንጌል ምዕራፍ 10 ላይ በተለይ ቁጥር 11 መሰለኝ።
መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎች ያኖራል። እረኛ ያልሆነው በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል።
በቃ እሺ፣ ጨርስ።
ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃቸዋለሁ። የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ።
ማን? መልካም እረኛ ራሱን ይሰጣል ስለሌላው። ይሄ መልካም የሚለው ነገር እንድናውቀው ነው እያወራን ያለ ነው። መልካም ሁልጊዜ ክፉን አይቃወምም። ሙያተኛ ይላል። ሙያተኛ ለማን የሚኖር ነው? ለራሱ የሚኖር ነው። ምን ማለት ነው? የሚቀበለው የሚከፈለው ያለ ማለት ነው። አንተ እነዚህን በጎች ጠብቅ፣ እኔ ይህንን እሰጥሃለሁ፣ አንተ ይህን አድርግ፣ እኔ ይህንን አደርግልሃለሁ የተባለ ነው። ነገር ግን ለምሳሌ እነዚያን በጎች ስጠብቅ ከበጎቹ ያለፈ እሱን ምን ሊለው ከመጣ ያጠቃኛል ብሎ የሚያስበው ነገር ከመጣ ምን ያደርጋል? በጎቹን ትቶ ይሸሻል። በጎቹ ደግሞ ምን ይሆናሉ? ይበተናሉ፣ ይበተናሉ። መልካሙ እረኛ ግን ነፍሱን ስለማን? አዎ፣ ተኩላው መጣ። ተኩላው ሲመጣ ማንን አገኘ? እረኛውን አገኘ። ከዚያ በኋላ በቃ እነሱ ዳኑ። ይህንን ጌታ ኢየሱስ ክርስቶስ በጌተሰማኒ ነው ያደረገው። አሁን ያለውን እንተውና ያን ጊዜ ነው ያደረገው። ያን ጊዜ ያንን ማድረግ ብቻ አይደለም፣ ከዚያ በኋላም በዘመን ሁሉ እኔና እናንተን ሊያኖር የሚችል ስራ ሰርቶ አልፏል፣ ጨርሷል። በመስቀል ላይ ምኑን በመስጠት በወቅቱ ስላሉት ብቻ ሳይሆን ሊመጡ ስላሉት ሁሉ ስለነሱ ሁሉ ነፍሱን ሰጥቷል። የእርሱ ስለሆኑት ማለት ነው። ገና ስለሚሰበሰቡት ሁሉ ነፍሱን ሰጥቷል። በዚያ በጌቴሴማኒ የተወሰኑ ደቀ መዛሙርት ከእሱ ጋር ሆነው ይሁዳ ወንበዴዎችን ሰብስቦ ጎመድ ዱላ ዱላ ይዘው ችቦ እያበሩ ጨለማ ነውና መጡ። ጫካ ውስጥ ከመጡ በኋላ ማለት ነው ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን አሉት። እንግዳውስ አላቸው፣ እሱን የምትፈልጉ ከሆነ እርሱ እኔ ነኝ፣ እነሱም ምን በሏቸው ተዋቸው አለ። እነሱም ምን በሉ ተዋቸው። ከዚያ በኋላ እነሱን ትተው እሱን ይዘው ሄዱ። መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። እናም መልካም ለራሱ አይኖርም። መልካምነቱ ለማን ነው? ለሌላ ነው። ስለዚህ በዚህ ዓለም ላይ ስንኖር ክርስቲያን ማለት ነው የሚኖረው ለማን ነው? ለሌላ ነው። እናንተ የዓለም ምንድን ናችሁ? ይሄ የምናየው መብራት አለ አይደለ? ለማን ነው አሁን የሚኖረው? ለእኛ ነው አይደል? ቢጠፋ ማን ነው ተጎጂ? ይሄ አምፖሉ ይጎዳል? እንደውም ያርፋል። እየተቃጠለ ነው ያለው። አሁን በእጃችሁ መንካት አትችሉም፣ ያቃጥላል። እሱ እየተቃጠለ ግን እኛ እናያለን፣ እኛ እንጠቀማለን ማለት ነው። መልካም ሁልጊዜ ለራሱ አይኖርም። እግዚአብሔር እኮ ለራሱ አይደለም የሚኖረው፣ ለእኛ ነው ያለው። የህልውናችን መሰረት ነው። በዚህ የለ፣ በዚህ የለ፣ በዚህ የለ። አጠቃላይ የሁላችን መኖር የእርሱ መኖር ነው። የዓለም መኖር የእርሱ መኖር ነው። ስለዚህ መልካም እረኛ እኔ ነኝ አለ። መልካም ሙያተኛ ግን ዛሬ ቅድም ትንሽ የሆነ ጨዋታ እንዲህ አንድ ልብ ነካ የምታደርገኝ ነገር አግኝቼ ነበረ ነው። ስለ መንፈሳዊ ነገር እያወራን ነበር ከሰው ጋር እና እኛ መንፈሳዊ ነገር የሚባለው ለእኛ ተምረህ ሰልጥነህ ይሄ ነው ይሄ ነው ይሄ ነው ይሄ ነው ተብሎ ማለት ነው። ተጽፎልህ ተነግሮህ አንተ ደግሞ ይዘህ የምትጠብቀው ነገር መስሎ ነው የሚታየን። ያለኛ ምንድን ነው? መንፈሳዊ ነገር ነው። ከዚህ የተነሳ በጣም እየተገፈታተርን ማለት ነው። አንዱ አንዱን እየገፈተረ ቴዎሎጂ ትምህርት ቤት ተብሎ ይገባል። አንዱ እንደ እድሉ 1 ዓመት፣ አንዱ እንደ እድሉ 2 ዓመት፣ 3 ዓመት፣ እንደዚያም 4 ዓመት የሚያጋጥመው አለ። ያ እድል አገኘ ተብሎ በቃ ታድሏል የተባለው ነው። እና የሚያሰውዬ ሄዶ እዚያ ጋር የተለያዩ ነገሮችን ሰባስቦ በማስታወሻው ነው በወረቀቱ ላይ ሰብስቦ መጨረሻ ላይ ግን graduate አደረገ ይባላል። ምንን ተመልከቱ። ከዚያ በኋላ ይሄ ሰውዬ ዲፕሎማ ካለው በዲፕሎማው መሰረት በቃ አንተ እኛን አገልግለን ይባላል። እዚህ በቡድን ተሰብስበን በምኑ መሰረት እሱን አናውቀውም እኮ። ምንድነው የሚያሳየን? አብዛኛዎቹ አሁን የምታዩቸው ቀጥ ብለው ነው የሚሄዱት። ምናቸውን ይዘው እዚያ ያንን ያህል ይሄማ የታወቀ ምንድነው ኮሌጅ ነው አይደል እንዴ? እዚያ ነው የተማረው። ጥሩ ነው፣ በቃ ይጠቅመናል። እንዴ ወረቀቱን እሱ አይዞርም እኮ፣ ሳጥን ውስጥ ነው የሚያስቀምጠው። ያየነው ምኑን ነው? ከዚያ በኋላ ይመጣ ይገባና ከዚያ እጅሬ በቃ ቀኑን ይጠብቃል። ወር ላይ በቃ እኔ እረኛችሁ ነኝ እያለ ይቆያል። አያድርስና እንግዲህ አያድርስም ብንል ደርሷል። እንደ አቶ ኮሮና ያለ ደግሞ ጀግና እንደ አቶ ኮቪድ በቅ ሲል መጠለያ ፍለጋ ነው። አንድ ነገር እንድታውቁ፣ በየትኛው ዘመን ህይወት ይፈተናል። እንድታውቁ ህይወት ተፈትኖ ነው የሚያልፈው በየትኛውም ዘመን። ግን የፈተናው አይነት ይለያያል። የሚፈትነን ነገር የተለያየ ነው። የግድ ግን ዳንኤል አንበሳ ጉድጓድ እንደገባ ጸሎት አልተውም፣ ጸሎት ተው፣ ጸሎት አልተውም ነው። ምን ያስጣለው? ምን ውስጥ ያስጣለው? ግን ጸሎት ምን በል ተው፣ እሱ ደግሞ ምን አልተውም። እንዴ ምን የሚያስተው ነገር አለ? በመጸለይ ማንም በደልኩ ነው ያለው። ማንም በደልኩ። ስለዚህ በመጸለይ ማንንም አልበደልኩም። መጸለይ ግን ለማን ነው? ለማን ነው? ስለ ሌሎች ነው፣ ስለ ራሱ አይደለም። ስለ ራሱ ቢሆን ኖሮም አይድንም። እንድታውቁ ስለ ራሱ የሚጸልይ ሰው አይድንም። ሁልጊዜ ሆዳም ራሱን ነው የሚያየው። እና ከዚያ ይኸው ግን እንደዚህ አንፈተንም። አሁን የነ ሲድራቅ ፈተና ሌላ ነው። የነ ጴጥሮስ ፈተና ሌላ ነው። የነ ኤልያስ ፈተና ሌላ ነው። እንደገና በሀገራችን ታሪክ ስንሄድ በ70ዎቹና በ80ዎቹ፣ በተለይ በ70ዎቹ አካባቢ የነበረው ፈተና ሌላ ነው። አሁን ያለው ፈተና ደግሞ ሌላ ነው። በዚህ በ90 በተለይ 2000 እነዚህን አመታቶች ስናያቸው ነው ፈተናው ሌላ ነው። ግን አናውቀውም ፈተና መሆኑን። ምክንያቱም ፈተናን የሚያውቀው ምን እያደረገ የሚሄድ ሰው ነው። አይ ፈተናን የሚያውቀው ምን የሚያደርግ ሰው ነው? መልካም የሚያደርግ ሰው ነው። መልካም ህይወት ያለው፣ በመልካም የሚኖር፣ መልካም ስራ የሚሰራ ሰው ፈተናን ያውቀዋል። ሁልጊዜ ምንድን ነው የሚገጥመው? ምንጊዜም መልካም ነገር ከፊቱ ምን አለበት? ተራራ አለበት። ሁልጊዜ አጥር አለበት። ሁልጊዜ ሸለቆ አለበት። መልካም ነገር ከፊት ለፊቱ መልካም እንደ ልቡ መሄድ አይችልም፣ ግን አይሸነፍም። ምንድን ነውና? መልካም ነውና። ምንጊዜም ክፉ በተለያየ መልኩ ራሱን ይገልጣል። በሸለቆ ይሁን በተራራ መልክ፣ በምን መልክ ይሁን በምን መልክ ራሱን ይገልጣል። ሁልጊዜ መልካም የሚያደርጉ ሰዎች ከፊት ለፊታቸው ፈተና አለ፣ ወይም ለሌላ የሚኖሩ ሰዎች ፈተና አለ። ስለሰረቁ፣ ስለዋሹ፣ ስላስቸገሩ አይደለም።
ግን ምን መልካም ብቻ መልካሙ ስራቸው እንደ ብርሃን ስለሚታይ በዚያ ብቻ ይገጥማቸዋል። ፈተናን የሚያውቀው እርሱ ነው። ጌታ ኢየሱስ አልሰረቀ፣ አልዋሸ። በእያንዳንዱ እርምጃ ግን ፈተና ነበረ። ሐዋርያትም እንደዚሁ፣ ነቢያትም እንደዚሁ ማለት ነው። እና እዚያ በኋላ ልክ መንፈሳዊ ነገር በደንብ ስሙኝ። የመንፈሳዊ ነገር መለኪያው ዛሬ ተብትበን እንጅንን የያዝነው ቅድም የተነሳ ሀሳብ ስላለ ወደዚያ ለመግባት ነው። የያዝነው ነገር አይደለም፣ የምንኖረው ህይወት ነው። በፈተና ማለፍ የሚችለው የምንኖረው ህይወት ነው። የተማርነው ትምህርት አይደለም። ብዙ ሰው እንደዚያ እየመሰለው ነው መከራ የሚያየው። የምንኖረው ህይወት ነው። የምንማረው ትምህርት ልብ በለው፣ ህይወትን ካላሳየን ትምህርቱ አያኖረንም። ትምህርት አያኖርም። ከተማርን አይናችን ይከፍትና ህይወትን ያሳየናል። እውነተኛ ትምህርት ከሆነ ማለት ነው። ከዚያ በኋላ ምንን መኖር እንጀምራለን? ህይወትን መኖር እንጀምራለን። ህይወትን መኖር ስንጀምር ነው ፈተና አብሮ የሚኖር። ህይወት ከሌለ ፈተና የለም፣ ፈተና የለም። ስለዚህ ስንት ሰልጥነው የመጡ አሉ፣ ስንት ሰልጥነው የተሰማሩ አሉ። እንኳን ሌላ የሚከፈላቸው ክፍያ አነስተኛ ከሆነ ይቀይራሉ። ክፍያው ካነሰ ይቀይራሉ። ለምን? እነሱ የሚኖሩት ለዚያ ነው። በነገራችን ላይ ክርስትና ወይም መንፈሳዊ ህይወት በሰነድ አይመራም፣ በቋሚ ነገር አይመራም። ምን ጊዜ የሚሆን ህይወት እየኖርክ ብቻ የምትደርስበት ነው እንጂ ይሄ ይሆናል ይሄ ይሆናል እያልን የምንሄደው አይደለም። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ካስተማረው መያዝ ያለብን የምነግራችሁ ብዙ ነገር ነበረኝ፣ ግን አሁን ምን አትሉም? አዎ ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወዴት ይመራችኋል? አዎ ያ ምንድን ነው? ህይወት ማለት ነው። ህይወት ማለት እሱ ነው። በክርስቶስ ያለ የህይወት መንፈስ ነውና ህይወት ማለት ነው። ወደ እውነት ሁሉ ይመራችኋል፣ ከኔ ያለውን ወስዶ ይነግራችኋል፣ የሚመጣውንም ይነግራችኋል እያለ ይቀጥላል። ህይወት ነው። ግን ከዚያ ቀጠለና ደግሞ የሚያስቸግር ፈተና አለ። የተለያየ አይነት ፈተና አለ። ግን የተለያዩ አይነት ፈተና ሲደርስብን በፈተና ጊዜ እንዲህ ብላችሁ ጸልዩ ወይ እንዲህ ብላችሁ ተቃወሙ ብሎ አላስተማረም። የሚገርመው ነገር በዚያን ጊዜ ምን እንናገራለን፣ እንዴት እናደርጋለን፣ እንዴት እንሆናለን ብላችሁ አትጨነቁ። በእናንተ የሚኖር የአባታችሁ መንፈስ የሚሰጣችሁን ብቻ ተናገሩ ወይም ኑሩ ማለት ነው። የሚሰጣችሁን ምን በሉ ተናገሩ ወይ ደግሞ ኑሩ። ግን በየት በዚያች ሰዓት ነው የሚለው። እንግዲህ በዛች ሰዓት እሱ የሚሰጠንን ነገር አሁን አናውቅም፣ ግን የሚሰጠንን ምን ይላል? ሰዓቷ ስትደርስ ይሰጣል። ታዲያ እኛ የምንኖረው በየት ነው? በህይወት ነው የምንኖረው ማለት ነው። ወይም በህይወት መንፈስ ማለት ነው በሌላ አባባል። ይሄኛው ግን ሙያተኛ የተባለ ኢየሱስ ክርስቶስ ግን ሲናገር መልካም እረኛ እኔ ነኝ አለ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለማን? አዎ ምንጊዜም መልካም ሰው መልካም የምንለው ነገር ወይም ስራ የምንለው ግን ለሌላ ሲሆን ነው። ለራሳችን የምናደርገው ነገር ሁሉ መልካም ልንለው አንችልም። ለራሳችን የምናደርገውና የምናስበው ነገር ሁሉ መልካም ልንለው አንችልም። መልካም እረኛ ያለውም ለዚህ ነው። መልካም እረኛ እኔ ነኝ አለ። ስለዚህ ወደ መልካም እረኛና ጠባቂ ሰው ዘወር ካላለ ሊያርፍ አይችልም። እና እንቅልፍ መተኛት እንኳን በትክክል መቀመጥ፣ ብዙ ሰው ይቅበዘበዛል። ብዙ ነገሮች ያቅበዘብዙታል። ቤት መቀመጥ የማይችል አለ፣ መተኛት የማይችል አለ፣ ቅብዝብዝ የሚል። ቀጥሎ ደግሞ ይሄ በዘዳግም ላይ ዘዳግም 28 በተለይ እዚያ ጋር አንድ ክፍል ብናነብ ይጠቅማል። እግዚአብሔርን አለመስማት፣ ዛሬ እንድንሰማው የሚነገረን ብዙ ነው፣ ብዙ ነው። ስሙኝ ባዩ ብዙ ነው። እነ ጴጥሮስ ግን አንድ ነገር አሉ። በዚህ ስም ዳግመኛ እንዳታስተምሩ አሏቸው አይደል? እኛስ ያየነውና የሰማነውን ከመናገር ወደኋላ አንልም አሉ። ያየነውና የሰማነው አለን አሉ። እግዚአብሔርን ከመስማትና እናንተን መስማት ይሻላል ብላችሁ ካሰባችሁ እናንተ ቁረጡ እንጂ እኛ ከሰማነው ዞር አንልም ነው ያሏቸው።
ያሉ ትታመንባቸው የነበሩ የረዘሙ የጸኑም ቅጥሮች እስኪፈርሱ ድረስ በከተሞች ደጆች ሁሉ ከበው ያስጨንቁሃል። አምላክም እግዚአብሔር በሰጠህ ምድር ሁሉ በደጆች ሁሉ ከበው ያስጨንቁሃል።
ምን ይለዋል? እንግዲህ ወደ ላይ እንዳይረዝምብን ብዬ ነው። ሂድ ቶሎ ቶሎ።
ጠላቶችህም ከበው ባስጨነቁና መከራ ባሳዩ ጊዜ አምላክህ እግዚአብሔር የሚሰጥህን የሆድህን ፍሬ የወንዶችና የሴቶች ልጆችን ሥጋ ትበላለህ። በአንተ ዘንድ
ሰምታችኋል ግን ምን ትበላለህ ነው ያለው? ምን ማለት ነው? ማንን ትበላለህ? ልጅህን። የሆድህን ፍሬ ማለት ምን ነው? እና ሂድ ቀጥል።
በአንተ ዘንድ የተለሳለሰና በቅምጥልነት ሁል ጊዜ ይኖር የነበረ ሰው በወንድሙ አቅፋውም በምትተኛ በሚስቱ በቀሩትም ልጆች ይቀናል። በደጆች ሁሉ ውስጥ ጠላቶች ከበው ባስጨነቁና መከራ ባሳዩ ጊዜ ሌላ ነገር የቀረው የለምና ከሚበላው ከልጆቹ ሥጋ ለአንዱ አይሰጥም።
ደግሞ ከዚያም ራሱ ምን አይልም፣ ለሚስቱም አይሰጥም። ለዚያው እኮ ነው ለልጁ የልጁን ስጋ ይሰስታል። በዚያ መከራ ውስጥ ነው። ሂድ ቀጥል ቶሎ ቶሎ።
በአንተ ዘንድ ያለችው የተለሳለሰችና በቅምጥልነት ሁል ጊዜ ትኖር የነበረችው ከልስላሴና ከቅምጥልነት የተነሳ የእግር ጫማዋን በምድር ላይ ያላደረገችው ሴት አቅፋ በተኛችው ባሏ በወንድና በሴት ልጆቿ በእግሯ መካከል በሚወጣው በእንግዴ ልጅ በምትወልዳቸውም ልጆች ትቀናለች። በደጆቹም ውስጥ ጠላቶችህ ከበው ባስጨነቁና መከራ ባሳዩ ጊዜ ሁሉን ስላጣህ በስውር ትበላቸዋለህ ትበላቸዋለች።
ሂድ ሂድ ቶሎ ቶሎ ሂድ፣ ገና ነው።
በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ ይህንንም አምላክህ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ እግዚአብሔር መቅሰፍትን የዘርህንም የመቅሰፍት ብዙ ዘመንም የሚኖረውን ታላቅ መቅሰፍት ብዙ ዘመን የሚኖረውንም ክፉ ደዌ ያደርግብሃል።
በዛ እንጂ እየሰማችሁ ነው አይደል? ምን ባትሰማ? የአምላክህን ቃል ባትሰማ፣ ኪዳኑን ባትጠብቅ፣ ባጭር ቃል ሂድ ቶሎ ቶሎ ገና ነው።
የፈራኸውንም የግብፅ ደዌ ሁሉ እንደገና ያመጣብሃል።
የፈራኸውን የማንን ደዌ?
የግብፅን ደዌ።
የዓለምን ማለት ነው። ያ ምን ያደርግብሃል? ያመጣብሃል። ወስዶት ነበረ፣ ግን እንደገና ምን ይልብሃል? ያመጣብሃል። ቶሎ ቶሎ ሂድ።
ይጣበቅብህማል። ደግሞም ይህ ሕግ ባለበት መጽሐፍ ውስጥ ያልተጻፈውን ደዌ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ያመጣብሃል።
እሺ።
የአምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል።
ምን ሆነው? ምን ሆነው? ለምን ጥቂት ሆነው? እርስ በርሳቸው እየተበላሉ አለቁ። እንደገና ደዌው ደግሞ መጣና ደዌውና መቅሰፍቱ ደግሞ ጨረሳቸው። አሁን ጥቂት ሆኑ። አረ ጥቂት ሆነው ከቀሩም ጥሩ ነው። እሺ የቀሩትስ እንዴት ይኖራሉ?
እግዚአብሔርም በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል። ትወርሷትም ዘንድ ከምትገቡባት ምድር ትነቀላላችሁ። እግዚአብሔርም ከምድር ዳር እስከ ዳርቻዋ ድረስ ወዳሉ አሕዛብ ሁሉ ይበትንሃል። በዚያም አንተና አባቶችህ ያላወቃችኋቸውን ሌሎችን አማልክት እንጨትንና ድንጋይን ታመልካለህ። በእነዚያም አሕዛብ መካከል እረፍት አታገኝም።
ምን አታገኝም?
እረፍት አታገኝም።
ገብቷችኋል አይደል? ምን አታገኝም? ምን እያመለከ የሚፈልገውን ያመልካል፣ ግን እረፍት የለም። ማረጋገጫ ነው አሁን የምናወራው ያለው፣ እረፍት የለም። ሰው እግዚአብሔርን ካልፈራ፣ ከእግዚአብሔር ጋር ካልተገናኘ፣ እንደ እግዚአብሔር ሐሳብ ካልሆነ ሊያርፍ፣ ሊተኛ፣ ሊጠግብ፣ ሊረካ ፈጽሞ አይችልም። በገንዘብ አይረካም። ሰው እንጀራ በልቶ አይጠግብም። እንድታውቁት እንጀራ በልቶ አይጠግብም በፍጹም። እንጀራ የሚያጠግብ አይምሰላችሁ።
አያጠግብም። የሚያጠግብ እግዚአብሔር ነው። የሚያሳርፍ እግዚአብሔር ነው። ቀጥል።
ለእግርም ጫማ ማረፊያ አይሆንም። በዚያም እግዚአብሔር ተንቀጥቃጭ ልብ፣ ፈዛዛ ዓይን፣ ደካማም ነፍስ ያመጣብሃል።
ምን? በዚያ ምን ያመጣም? ተንቀጥቃጭ ልብ ምን ማለት ነው? በቃ ይህም እንዲህም እንዲህም በቃ የት ሌሊት የለ ቀን የለ እንዲህ ይበረግጋል። ኮሽ ባለ ቁጥር የሆነ በቃ እንዲህ ሊሆን ነው በተባለ ቁጥር በቃ በቃ እረፍት ብሎ ነገር የለም። ይኸው ዛሬ የምታዩት ዓለም በሞላው በዚህ ውስጥ ነው ያለው። ይህን ያህል ዓመታት ሲቆጠሩ ግን የምንክደውን እግዚአብሔርን አናቅም። የገፋነውን እግዚአብሔርን እንዴ በእርሱ እየኖርን ግን እርሱን አታስፈልገንም። የምንኖረው ግን በማን ነው? በእርሱ ነው። ግን ማንን ነው አታስፈልገንም ያልነው? እርሱን ነው። አይ አታስፈልገንም ያልንበት ዘመን ነው። እሺ አታስፈልገንም ካላችሁ አለ የፈለጋችሁት ሌላ ነው፣ እረፍት የሚነሳችሁ ነው። እሺ አለ እግዚአብሔር። አሁን ሲመጣ ደግሞ እኛው ለእኛው መፍትሄ ፈላጊ ሆነ። ደግሞ እኛው ለእኛው እኛው ብሶ ሰው ልኩን ሊያውቅ አልቻለም። እሺ አልጨረስከውም።
ነፍስህም ታመነታለች፣ ሌሊትና ቀንም ትፈራለህ፣ በሕይወትም አትታመንም። አንተ ስለፈራህበት ስለ ልብህ ፍርሃት በዓይንህም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታም መቼ ይነጋል ትላለህ። ከእንግዲህ ወዲህ ተመልሰህ አታያትም።
ይብቃ። ይበቃ። ገብቷችኋል? አሁን ይሄ ሁሉ ያነበብነው እንዲህ እንድናቀው ነው እንጂ የሚፈለገው ነጥብ ይሄ ነው። ከልብ ፍርሃት የተነሳ ሌሊቱ መቼ ይነጋል፣ ቀኑ ደግሞ እንዴት ከባድ ነው። እስቲ ዝም ብላችሁ አስቡት። እኛ አሁን እንደ ልባችን ስለምንጫወት በክርስቶስ ያገኘነው ነፃነት እፎይ ስላለን ቀኑን ሳናቀው ይመሻል፣ ሌሊቱንም ሳናቀው ይነጋል። በቃ አናቀውም። ግን በክርስቶስ ይሄ ግን በልቡ ስላለውና ካለው ፍርሃት የተነሳ ሌሊቱ መቼ ይነጋል? አይነጋም። ሌሊት እግዚአብሔር ሌሊት ሰዓት ከማየት ያድናችሁ። ለጸሎት ወይም ለማንበብ ካልሆነ በስተቀር አልነጋላችሁ ብሎ ሰዓት ካያችሁ ያሳዝናል። እውነት አልነጋ ብሎ አልጋው ተፍቷችሁ፣ ስንቱ ሰው አልጋው ይተፋዋል መሰላችሁ? ምርጥ አልጋ ምርጥ ፍራሽ ገዝቷል። ማናቸው አንዴ ሲያስተምሩ ገንዘብ ምርጥ አልጋ ይገዛል አሉ፣ ምርጥ እንቅልፍ ግን አይገዛም ብለዋል። ማን ነበሩ? ዶክተር ቶለሳ ናቸው መሰለኝ። ይህን ሲናገሩ አስታውሳለሁ። ግን ያዛጋበታል። ጥሩ ቤት ሰርቶ ማዛጋት፣ ጥሩ አልጋ ሰርቶ መንከባለል፣ መገላበጥ፣ አልጋውን ትቶ እንደገና መውረድ፣ መነሳት። አንድ ጊዜ በአስቴር መጽሐፍ ላይ አንድ ንጉስ አርጤክስስ የሚባል ንጉስ የሆነ ነገር ገጠመው። እንደው በቃስ አንተ ያልከው ይሁን አለና ለአማሌቃዊው ለሃማ ለተንኮለኛው ስልጣኑን ሁሉ አስረከበ። ቀለበት ማለት ማህተም ነው። ማህተሙን ሰጠው። በቃ አንተ የወደድከው በማን ስም? ስሙ የንጉሱ ነው፣ ግን የፈለግከውን አድርግበት፣ ግደልበት፣ አድንበት በቃ አለና አስረከበው። ያላንተ ፈቃድ አይውጣ አይግባ፣ ላንተም የማይሰግድ አይኑር አለና አስረከበው። ይሄ በነገራችን ላይ የራእይ 13ን ሚስጥር የሚያሳይ ነው።